ሰላም ተመልካቾቼ፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት በጣም ብዙ አይነት ቪዲዮችን ይዤላችሁ ቀርቤ ነበረ። በዛም ውስጥ የተሻሉና መልካም መልካም የሚባሉ ነገሮችን እንዳገኛችሁበት በሙሉ እምነቴ ነው እና ያም ደግሞ ሙሉ እምነቴ ሊሆን የሚችልበት ዋናው ምክንያት ደግሞ በ comment ኦቻችሁ በ like እና subscribe በማድረግ ልባዊ ምስጋና ማቅረብ እፈልጋለሁ። እናንተም እንደተለወጣችሁበት ተስፋ አደርጋለሁ። አሁንም ይቀጥል፣ like፣ subscribe እና share ማድረጋችን ይቀጥል ማለት ነው እና ለብዙዎቻችን እንድረስ። እስኪ ብዙ መቼም ራሳቸውን መለወጥ ፈልገው ራሳቸውን ያልለወጡ በባህሪ፣ በአመለካከት፣ በአስተሳሰብ ብዙ ሰዎች ራሳቸውን መለወጥ ፈልገው ያልለወጡ ሰዎች አሉ እና እኛ እንድረስላቸው፣ እኛ እንድረስላቸው። እኔ ባለችኝ ሀሳብ ለሰዎች ለመድረስ በዩቲዩብ ላይ ወጥቻለሁ፣ ኢትዮ ጳውሎስ ብዬ። እናንተም ይህን ቪዲዮ ስታገኙት like፣ subscribe እና share በማድረግ ለህዝቡ ብንደርስለት መልካም ነው። ለህዝቡ ስላችሁ ራሱ መለወጥ ፈልጎ ያልለወጡ ሰዎች ስላሉ ማለት ነው። እና ወደ ዛሬ ቪዲዮ ወይም ደግሞ ዛሬ ወዳዘጋጀሁላችሁ ሀሳብ ሲሄድ እንዴት ነው ሰው ልጅ አመለካከቱን መለወጥ የሚችለው ማለት ነው። እና አመለካከት ማለት በብዙ አይነት ሀሳቦች ውስጥ ልንከተው እንችላለን። አመለካከት ሲባል አንዳንድ የዚህኛው አመለካከት ብቻ አድርገን ልናየው እንችላለን። እና አንዳንድ ጊዜ ሰው ዝም ብለን ትኩር ብለን ባየነው ሰዓት ልባችን ካላየ ያንን ሰው ምንድነው አንተ ምንድነው የምታይ ምናምን ሲላቸው ውይ ይቅርታ እኔ አላየሁም እኮ ስንለው አንተ እኮ በዓይንህ ስታይ ነበር ብሎ ለክርክርና ለጸብ የሚዳረጉ ሰዎች አሉና እነዛን ሰዎች እንደዛ አይነት አመለካከት ያላቸውን ሰዎች እንዴት አድርገን መለወጥ እንችላለን፣ ወይም ደግሞ የራሴን አመለካከት እንዴት አድርጌ ባህሪያዊ ለውጥ ላመጣበት እችላለሁ የሚሉ ነገሮች ናቸው ወሳኝ። እና እኔ ያው ለምሳሌ አመለካከቴን መቀየር ስፈልግ የመጀመሪያው ነገር አመለካከቴን ለመቀየር ጓደኞች አጠገብ ያሉትን ጓደኞቼን ነው መተው መቻል አለብኝ። አጠገብ ያሉ ጓደኞቼን መተውና እነሱ መተው አለብኝ ስላችሁ ቀጥታ መተው አይደለም። ለምሳሌ ይህንን ሀሳብ የሚቀበሉ ሰዎች አሉ። Wow ማድረግ ትችላለህ፣ አቅም አለ፣ ራስህ መለወጥ ትችላለህ ብለው የሚያስቡትን ሰዎች ከእነሱ ጋር መቀጠል መቻል። ነገር ግን ሁሌ ተስፋ የሚያስቆርጣችሁ ሰዎች ጋር በቃ እሱን ሰውዬ መተው ነው። ለምን አንተ እንደምታደርግ ማያምን፣ ስትሞክር የሚሰድብ፣ የሚያንጓጥጥ ምናምን የሚል ሰው ምን ያደርግልሃል? ስለዛ አንተ አመለካከትን ትቀይርና ወደ ሌላ ዓለም መሄድ መቻል ያለብህ። ለምን መሰላችሁ? ሁልጊዜ የመንደራዊ እይታ ካለን መንደር ውስጥ ነው የሚቀረው። ከፍ ስንል የሆነ ነገር ራሱን ከፍ ይላል። ከፍ ስንል የሆነ ነገር ከፍ ይላል እና በአመለካከት ራሳችንን እያሰፋን እያሰፋን በምንሄድበት ሰዓት ብዙ ነገሮችን መቀየር እንችላለን። ሁለተኛ ደግሞ በጣም ብዙ አይነት መጽሐፎች አሉ። እንደ ሀገርም እንደ ዓለምም የተጻፉ ብዙ አይነት መጽሐፎች አሉ። እነሱን መጽሐፎች ማንበብ፣ በጣም ብዙ አይነት መጽሐፎች አሉ። እነሱን መጽሐፎች በምታነቡበት ሰዓት ለምሳሌ እኔ ማንም አይወደኝም፣ ማንም አይፈልገኝም ብዬ በአመለካከት ራሴ ዝቅ አድርጌ ሊሆን ይችላል እና ብዙ የማይፈለጉ ሰዎች ራሳቸው እንዴት እንደለወጡ፣ ብዙ የማይወደዱ ሰዎች ራሳቸው እንዴት እንደለወጡ፣ ብዙ ያልተሻሉ ሰዎች፣ ብዙ ደነዝ የተባሉ በመምህራኖቻቸው የተሰደቡ ሰዎች ራሳቸውን የቀየሩት በምንድን ነው ብለን መጽሐፎቻቸው ላይ በምናነብበት ሰዓት በጣም ነው የምንገረመው። በጣም በእውነት በጣም ነው የምንገረመው። ሶስተኛው ደግሞ ቪዲዮችን፣ የተለያዩ ቪዲዮችን፣ መቼም በኢትዮ ጳውሎስ ብቻ አልገድባችሁም። የተለያዩ ቪዲዮችን በምታዩበት ሰዓት የተለያየ አመለካከት፣ የተለያየ እይታ፣ የተለያየ አስተሳሰብ መቀየር የሚመጣ ብዙ አይነት ሀሳቦች አሉ። ይሄ በሚሆንበት ሰዓት ራሳችንን መቀየርና መለወጥ እንችላለን። ሌላው ደግሞ የመጨረሻው ሀሳብ ደግሞ በሚሆንበት ሰዓት በአመለካከት ራሳችንን እንድንቀይር ከሚያደርጉን ሰዎች መካከል አጠገባችን ያሉትን ሰዎች ማማከር፣ ማናገር፣ ሀሳባቸውን መስማት። ለምሳሌ እንደ ኢትዮጵያ ባህል ለምሳሌ ከሽማግሌ ጋር ማውራት ትክክል ላይሆን ይችላል። በእድሜ ሄድ ካሉ ሰዎች ጋር፣ ከቄሶች ጋር መነጋገር፣ ከእምነት አባቶች ጋር ቅድም ያልኳችሁ መነጋገር እንደ መጥፎ ባህል ሊወሰድ ይችላል። ሀገር ሽማግሌዎች ጋር፣ በጣም በእድሜ ትላልቅ ሰዎች ጋር በምትነጋገሩበት ሰዓት የአመለካከትና የአስተሳሰብ እይታችሁ በጣም የሰፋና መልካም የሚሆንበት አጋጣሚ ይኖራል ማለት ነው። እና ይህ ነው። ሰላም ዋሉ። አመሰግናለሁ።